ተባብሮናል ብለው ያንን አስታውስ። አሁን እኮ የዛሬን የሚያስታውሰው የለም።
እኚህ ነጫጭ የሚለብሱት ኦርቶዶክሳውያን ብዙ ሆነው ያማረ ቤተ መቅደስን ገንብተው ሲያመልኩ አየው።
ቅዳሴ ድምፅ ሲሰሙ ያለቅሳሉ።
ሙስሊሙ ለቤተ ክርስቲያን ፈተና ሳይሆን ተሐድሶ ሊሆን
ዋጋ ከፍለህ ታገለግልና ሲመረቅ
ቤተ ክርስቲያን ግን ስትሸልም ልጅነትን ብቻ አይተም።
ልክ ታቦት ወጥቶ ሁሌ እኔ ነበርኩ እርዳታ መሰበሰበውና የዛ ዕለት አውደ ምሕረት mic ተከለከለ።
ነገ ግን የማትኖሩ ከሆነ ህንፃ ቤተ ክርስቲያን የደከምንበት ባዶ ነው።
አይተህ ከሆነ አሁን ስለ ቤተክርስቲያን የሚጮህ ታጣለህ። የሆነ ሰላም ሲሆን ግን አባቶች እግር ስር ሲትረመረመሱ እግዚአብሔር ፈቅዶ ጉልላቱ ላይ ሳይሆን መሰረቱ ላይ እንድገኝ ቤተክርስቲያን ችግሯ ላይ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳና ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ዛሬም እንደወትሮ ሁሉ ስለ ቅድስት ቤተ ክርስቲያናችንን ርዕሰ ጉዳዩን ከፊት አድርገን ልንወያይ እዚህ ተገኝተናል። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ እንኳን ደህና መጡ።
እንኳን ሰላም ቆየ።
እንግዲህ እኮ እኔ ግራ እየገባኝ ነው። እንደኔ ወንድምነት አንተ ነው የምንባባለው። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ሁሌም ባስተዋውቀው ቅር የማይለኝ ኢትዮጵያዊነት ሲነሳ ከፊት ቤተክርስቲያን ስትመጣ ለምን የማይል የወንድማማችነት ድጋፍ ሲመጣ ደግሞ ያለውን ከፊት ቀድሞ አገልግሎትም ቢሆን ከአበል ሳይሆን ከኪስ አስከትሎ ከቤተ ክርስቲያናችን ጉዳዮች ላይ ከፊት የሚቆም ነውና ዘመንን ለፍስሐ እድሜ ለንስሐ ይስጥልን ከማለት ውጪ ምን አማራጭ አለን? የታናሽ ወንድም ምርቃት ከደረሰ ማለት ነው። ዛሬም እንደ ትናንትና ሁሉ ህንፃ ቤተክርስቲያንን እዛም እዚህም ማስጀመሩን ተያይዘነዋል። ማስጀመሩን ብቻ ሳይሆን አጠናቀንም እያስመረቅን ነው። ማስመረቁ ደግሞ ሳያንሰን አሁን በአዲስ ፋሽን መልኩ ደግሞ ቤተክርስቲያን እናድስ በሚል መልኩ ህዝበ ክርስቲያኑ ደግሞ ሌላ ችግሮችም ተጋጥመውበታል። አንዳንዴ ህንፃ ቤተክርስቲያኑ በትክክልም መታደስ ሲኖርበት መታደስ አለበት። በሌላ ጎኑ ደግሞ የእድሳት ኮሚቴው የሚቋቋምበት ዓላማው ራሱ ምንድን ነው ብለን እስክንጠይቅ ቤተክርስቲያን ከሚሰራበት በላይ ለእድሳቱ የሚጠየቅበት ብዙዎችን እያወዛገበ ነው። ይሄንን በሌላ ጉዳይ በሌላ ጊዜ መለስ ብለን እንመጣለን። ዛሬ ግን ለ9 ዓመታት የተለፋበት ቤተክርስቲያን ተመርቋል። ህዝቡስ የት ነው ብለን እንጠይቃለን። ይሄንን እንድንጠይቅ እግዚአብሔር የረዳን የተመሰገነ ይሁን። በጉዞአችን ሁሉ ስለረዳንም ከልብ አመሰግነዋለሁ። ቅድስት ሀገር ኢየሩሳሌም ከሄድን በኋላ ውሃው ከነካን ወዛችን መለስ ብሎ ያው ጸጉራችንም ተስተካክለ ሶም ጻዳ መስለው መጥተናልና ሚስጥሩ ምንድነው ከተባለ በረከት ነው። በረከትን እንድንወስድ ያደረገን ደግሞ ዮድ አቢሲኒያ ነው።
በትክክል።
ስለዚህ አሁን ለእርገት ደግሞ ዮድ አቢሲኒያ ወደ ቅድስት ሀገር ኢየሩሳሌም ጉዞ አለው። ክርስቶስ ከተወለደበት እስከተሰቀለበት፣ ከተሰቀለበት እስካረገበት ነቢያቱ ሐዋርያቱ የተመላለሱባቸው ቦታዎችን ረግጣችሁ በረከትን ለመውሰድ ከስር በምትመለከቷቸው ስልክ ቁጥሮች እየደወላችሁ ልጆች በውጭ ሀገር ያላችሁ እዚህ ያሉ እናት አባቶቻችሁን ወደ ቅድስት ሀገር ኢየሩሳሌም እንዲሳለሙ ድጋፍ አድርጉላቸው። በፍጹም አይተው የማያገኙትን ደስታ ያገኛሉ። እናንተም አፍሳችሁት የማትጨርሱትን በረከት ከወላጆቻችሁም ከፈጣሪያችሁም ታገኛላችሁና እናቶቻችሁን እህት ወንድሞቻችሁን ቅድስት ሀገር ኢየሩሳሌም አብቁ። ዮድ አቢሲኒያ ይሁን ምርጫችሁ ለማለት እንወዳለን። ወደ ኮምቦልቻ እንሂድ። ኮምቦልቻ አንድ ታላቅ ቤተክርስቲያን አስመረቀን። እጅግ በጣም ደስ የሚያሰኝ የሚገርመው ደግሞ ማህበረ ወይንዬ ደግሞ በትልቁ እጁ አለበት። ከአዲስ አበባ አልፎ ኮምቦልቻ ላይ ምን አሳረፋችሁ ሊቀ ትጉሃን?
መልካም። ኮምቦልቻ ደብረ ሲና ቅዱስ ሚካኤል ቤተክርስቲያን ይባላል። እንግዲህ ከአዲስ አበባ ስትሄድ ወደ አሰብ መስመር ላይ ተራራው ላይ የሚገኝ ነው። እዛ ቦታ የወሰዱን የቤተክርስቲያኑ አስተዳዳሪ ክቡር መላከ ምሕረት ቆሞስ አባ ተስፋ ሚካኤል ደሳለኝ የሚባሉ አባት ናቸው። እጅግ ጠንካራ አባት ናቸው። ባቲ ተክለ ሃይማኖት ላይ 13 መስጊድ አንድ ቤተክርስቲያን ባለበት ቦታ 2% ክርስቲያን ባለበት ቦታ በጣም አክራሪ ሙስሊሞች ነበሩ። ሰንበት ትምህርት ቤቶችን እየፈነከቱ እያስቸገሩ ባሉበት ሰዓት ነውና ግሸን ደብረ ከርቤ ላይ መጥተው አናቃቸውም፣ እባካችሁ ድረሱልን አሉ። ማህበረ ወይንዬ ባቲ ተክለ ሃይማኖትን ከህዝቡ ጋር ሆኖ አሰራ። ያኔ ነው 99 ሲመረቅ 1999 መስከረም 24 ሊቀ ትጉሃን የሚለውን ማዕረግ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እንግዲህ ኢየሩሳሌም ላይም ቤተልሔም ኢየሱስን ቤተክርስቲያን የገዙና አንዱ ያደረጉ ታላቅ አባት የጸሎት አባት ናቸው።
እና ከወርቅ ጋር የሸለሙን ባቲን ስናሰራ ነው። ባቲ የወሰዱን እኚህ ክቡር አስተዳዳሪው ናቸው። ከዛ እጄን ይዘው ደጋን ጊዮርጊስ 30 ክርስቲያን ያለበት ቦታ ላይ ጠንካራ የሆነች ጽጌን አይተሃታል። መስተንግዶ ስታረግ ከነ ባለቤቷ ግሸን ደብረ ከርቤ ላይ ወጥታ ነፍሰ ጡር ሆና እህል ውሃ እየሸጠች ለዛ ቤተክርስቲያን መስራት ትልቅ ስራ አስተዋጽኦ ነው ያደረገችው። እሱ ላይም እኛ ከፍተኛ አስተዋጽኦ አደረግን። ከዛ ቅዱስ ሚካኤልን ካልረዳችሁኝ አሉ። ቆርቆሮ በቆርቆሮ ነው። በጣም ማንም ሰው ጉባኤ ወደዛ ቦታ የሚሄድ የለም። ለዛ ቤተክርስቲያን ፕሮግራም ለመስራት እዛው ከተማው ውስጥ ቅዱስ ገብርኤል ቤተክርስቲያን ነው ጉባኤ የምታደርገው። ለምን ሰው ወደ ላይ አይመጣለን እና አዲስ አበባ አብይ ኮሚቴ ተቋቋመ።
አይመጣም።
እንግዲህ አምባሳደር ዲያቆን የሆነ ነው። በውጭ ሀገር ትልቅ ቤተክርስቲያናት አብያተ ክርስቲያናት እንዲከፍቱ ያደረገ ነው። ሰብሳቢ እሱን አድርገን እነ መስፍኔን ሀረግን ሌሎችንም የኮሚቴ አባላት ባልና ሚስቶቹ ትዕግስትና ዶክተር አስፋው በጣም መልካም የሆኑ እነዚህን ሰዎችን ይዘን ስራዎችን ማገዝ ጀመረን።
ዶክተር አስፋው
እንግዲህ 9 ዓመታት ከባድ ናቸው። በዚህ ኮሮና አለ፣ ጦርነት አለ። 28 ሚሊዮን ብር የፈጀ ቤተክርስቲያን ተሰራ። ታቦቱ የሚወጣው
በ28 ሚሊዮን ብር ነው የተሰራ ቤተክርስቲያን።
28 ሚሊዮን ብር ነው። እላይ ደግሞ ጉልላቱ ላይ ከላይ ነው ታቦት የሚዞረው። ዑደት ካህናትና ታቦት ከላይ ምእመን ከታች የሚዞርበት አስደናቂ ቤተክርስቲያን የተሰራው።
የእውነት በ28 ሚሊዮን የተሰራው?
አዎ፣ 28 ሚሊዮን ከእንባ ጋር።
እንደ ቆጠር ገድራ አይጥ የለበትም ማለት ነው። ቆጠር ገድራ በኋላ
በፍጹም በፍጹም የለበትም። የሚገርም ስድስት ናቸው ኮሚቴ አባላት። እንግዲህ ስድስቱም ሳይለያዩ ነው ሙሉን ከጅማሮ እስካሁን የጨረሱት። እነ ስለሺ እነ ፍስሐ ምን አይነት ጠንካራ አባቶች ናቸውና ከዛ ነው እንግዲህ እግዚአብሔር በጣም የሚገርም አባ ወታደር ነበሩ። ውትድርና ተወስደው ነበር ዲያቆን እያሉ እና በአንድ ወቅት አዎ ዲያቆን ሆነው ውትድርና ተወሰዱ።
የደብሩ አስተዳዳሪ
ከዛ ከኮሎኔሉ ጋር ነው በሚሄዱበት ሰዓት ቅዳሴ ድምፅ ሲሰሙ ያለቅሳሉ። ፈርተህ ነው ሲላቸው አይ ፈርቼ አይደለም፣ የኔ ቦታ ይሄ አልነበረም፣ ድምፁ ናፈቀኝ፣ የቅዳሴው ድምፅ ናፈቀኝ፣ ተንሱ ብዬ መቀድስበት አሉ። እግዚአብሔር ከሞት አትርፏቸው ከዛ ያው ትዳር ይዘው ባለቤታቸው አርፈው ነው ወዲያው ክህነታቸው እንዲቀጥል መነኮሱ። በብዙ ቦታ ያገለገሉ በጣም ጠንካራ አባት እንግዲህ አይተሃል። ሽልማትም ከብዙ ሽልማቶች አንዱ በዮድ አቢሲኒያ ወደ ቅድስት ሀገር ኢየሩሳሌም እንዲሄዱ ደብሩ የጋበዛቸው።
የገረመኝ እሱ ነው። አሁን አንደኛ ሽልማቱ የተሸለሙት ቅድስት ሀገር ኢየሩሳሌምን እንዲጎበኙ ልጆቻቸው እንትን አሉ፣ ምንድን ነው አመቻቹ። ከስጦታ በላይ እኮ ስጦታ ነው። በጣም የሚያስገርም ብዙዎቻችን እዚህ የምንሰጠው ቤት ነው ወይ መኪና ነው ምናምን ነገር በረከትን እንዲያፍሱበት፣ አለፍ ሲልም ደግሞ እኛም ሄደን ተሳልመን የመጣንበት የዮድ አቢሲኒያ ነው ምርጫ የሆነውና የነዚህ ምርጫዎች መገጣጠም ነው ወይስ ታስቦበት ነው?
ከዚህ በፊት በማገለግልበት ሰዓት አውደ ምሕረቱ ላይ ተናግሬያለሁ። አባ ኢየሩሳሌምን ማየት ስለሚፈልጉ እንዲያዩ ማድረግ አለባቸው። የከፈሉት ዋጋ ቀላል አይደለም። ይኸውልህ ብዙ ጊዜ ሰዎች ዋጋ ከፍለው መሰረት ላይ ያልነበረ ሰው ጣራው ላይ ይመጣና ፈላጭ ቆራጭ ይሆናል። ከዛ አለቆች ይቀየራሉ፣ ሌላ ነው የሚሾመው። እኚህ ግን የከፈሉት በረሃ ውስጥ ገብተው የከፈሉት እዚህ እንደገና መጥተው የከፈሉት ቀላል ስላልሆነ ለመነኩሴ ምን ሰጠዋለ? ለመነኩሴ መኪና አይደለም፣ ለመነኩሴ ወርቅ አይደለም፣ ቅድስት ሀገር ኢየሩሳሌምን ግብፅን እንዲሳለሙ ማድረግ ነውና ይሄ መደረግ አለበት ብዬ ታቦተ ሕጉ ፊት ተናግሬ ነበር። አሁን ማለቂያውም ላይ ስብሰባ ስንቀመጥ የእኛም ሀሳብ ይሄ ነው፣ ኢየሩሳሌም መሄድ አለባቸው አባ የሚል ነው። የእኛንም ሀሳብ እዛ ያሉት ኮሚቴዎችም ተቀብለው በዚሁ መልኩ እንዲጸድቅ ሆኗል። ሰበካ ጉባኤ አጸደቀ። እሳቸውም በጣም ነው ያለቀሱት። ያው የአባ እንባ ቧንቧ ማለት ነው፣ ስትከፍት የሚፈስ ነው። ስለ ቤተክርስቲያን የሚያለቅሱ በጣም ጀግና አባት ናቸው። እኔ ለብዙ ሰዎች ምሳሌ የሚሆኑ አባት ናቸው። በረሃ ውስጥ ባቲ ጋር ሄዶ ያንን ቤተክርስቲያን ማሰራት በሞት ውስጥ ሆነው በጣም አክራሪ ነበሩ። እንደውም መንግስት ጣልቃ ገብቶ ነው እንጂ በጣም ጥሩ ያልሆኑ ነገሮች ሊፈጠሩ የሚገባበት ቦታ ነበር ባቲ ተክለ ሃይማኖት። እየተዛተብን ጩቤ እየወጣብን ያን ቦታ ያንን ቤተክርስቲያን ያሰራ ነው እና ዋጋ ከፍለዋል። ከንቲባውን ሄደን ሁሉ አናግረ ነው አንተ አይደለም አንዱ አልቃይዳ ነበር የተባለው አንተ ነህ ክርስቲያኑ እንዲደበደብ የምታደርገው አንተ ነህ። ጥምቀት አንወጣም ብለን ነበርና ሞት የታወጀበት በሻሻ ከመሆኑ በፊት የታወጀበት ስፍራ ነበር። በመጨረሻ ነው መጥቶ ቤተክርስቲያን ላይ ይቅርታ የጠየቀው። ታቦት ይውጣ ታኅሳስ 24 ታቦት ይውጣ፣ እኔም ዋስትና ወስዳለሁ፣ ክርስቲያኖቹ አይመቱም ብሎ የተናገረውና በጣም አባ መፍቀሬም ነበሩ እዛ ቦታ ላይና እግዚአብሔር ፈቀደና ከዛ ክርስቲያኖቹም በርትተው ያው ከአዲስ አበባና ከተለያየ ቦታ ካለው ሕዝብ ነው ተበራተው የእሳቸው መሪነት ነው ለዚህ ያበቃው ቤተክርስቲያኑ እንዲመረቅ። ባቲ ተክለ ሃይማኖት ግን አሁን በሚያሳዝን ሁኔታ ላይ ነው ያለው። በጣም ትኩረት እንዲሰጥበት በዚህ አጋጣሚ፣ ለምን እኛም ሰርተን ወጣን፣ ከዛ በኋላ አስተዋሽ የለውም እና ሊረዳ የሚገባ ነው። ደጋንም እሱም ሊረዳ ነው። አንዳንድ ጊዜ ነጋሽ ቤተክርስቲያን ሰራና ዞር ብለህ ትተዋለህ። የገቢ ምንጭ ከሌለው ተመልሶ ይዘጋል እና መሳቂያና መሳለቂያ እንዳይሆን ባቲ ሲለካ ሃይማኖት ነው ለካ የተባለለት ጠንካራ ጥቂት ክርስቲያኖች ያሉበትን ቦታ በዓለም ላይ ያለው ሕዝበ ክርስቲያንም ቢያስታውሰው መልካም ነው እላለሁ።
አዎ፣ በጣም የገረመኝ ነገር እንግዲህ ትንሽ ነገሮችን ትልልቅ ነገሮችን በትንንሽ ነገር አንሸፍንም። አሁን እዛ በግል ሄደን ያጋጠሙን አንዳንድ ነገሮች ምናምኖች አሉ። አይደገም፣ እንደ እንትን አይደገም፣ ይሄ ነው የምንለው ነገር የለም። ግን ሁላችንም የቤተክርስቲያን ልጆች ነን። ትልቁን ስራ በዛ አንሸፍነው። በጣም ያስገረመኝ አንድ ነገር ጠዋት እኔ ነኝ የተቀበልኩ ከኤርፖርት፣ ታቦቱ ወጥቶ ነው የደረስነው። ህዝቡ ህዝቡ አይደለም። እየሄድን አንድ ነገር ተናገርከኝ፣ በጣም ገርሞኛል። ነጋሽ፣ መሰረት ላይ የሌለ ሰው ጉልላት ላይ ይመጣና እንዳልሆነ ያደርገዋል። ዛሬ እኔ የምመጣው ሚካኤልን ለማክበር እንጂ እንትን እንኳን ይሰጠኛል፣ የምስክር ወረቀት ይሰጠኛል እንኳን ብዬ አይደለም፣ አላስብም። ምክንያቱም ብዙ ቦታ ሆኖ ይሆናል። እኔ የሚያስደስተኝ ግን እኚህን አባት እንዲያስደስቷቸው ነው።
ትክክል።
ያልከኝን ነው እንትን የምለው። እኚህን አባት እንዲያስደስቷቸው፣ እኚህን አባት እንዲሸልሙልኝ እፈልጋለሁ፣ እንዳይረሱ። በሚያስገርም መልኩ ደግሞ የዕለቱ ትልቁ ሽልማት የእሳቸው ሆነ። ከዛ ላንተም ደግሞ ትልቅ ሽልማት አለ፣ እመጣለሁ፣ ወደዛው እሆናለሁ። ክቡራን ተመልካቾቻችን እኚህን ኮሚቴዎች ሊቀ ሕሩያን ነው የተባሉት፣ በኩረ ሕሩያን የቀድሞ አምባሳደር፣ በኩረ ሕሩያን ዲያቆን፣ የድቁና ማዕረግም አላቸው ከአምባሳደሩ በላይ እሳቸው አለ። በጣም
አምባሳደር ሞገስ።
ሞገስ ማለት ነው። በኩረ ሕሩያን ዲያቆን ሞገስ ተብለዋል ማለት ነው። ከዚህ በኋላ
እሳቸው እንደው ለሕዝብ ትምህርት ስለሚሆኑ ወደፊት interview
በደንብ ነው interview የምናደርገው፣ አመጣቸዋለሁ።
አድርገው ቤተክርስቲያንን እንዳስከፈቱ።
እንግዲህ እንዲያወራንላቸው አባት በኮምቦልቻ ቅዱስ ሚካኤል አስተዳዳሪ የሆኑት እንዲያወራንላቸው አባት ለእርገት ወደ ቅድስት ሀገር ኢየሩሳሌም ይሄዳሉ። እንደ እድል ያው እኛ በዚህኛው የለንም፣ በሚቀጥለው ግን ስለምንኖር ከእሳቸው ጋር መሄድ የምትፈልጉ ጉዟችሁን በዮድ አቢሲኒያ አድርጉና ቅድስት ሀገር ኢየሩሳሌምን መሳለም ትችላላችሁ።
በነገራችን ላይ ዮድ አቢሲኒያም ተሸልሟል። ለምንድን ነው?
ኧረ ገና
ውለታ የማይረሱ ናቸው።
በጣም።
አሁን ይሄን እኮ አቶ ትእዛዙ ራሱ አያውቅም ምን እንዳደረገ አይደለም እንዳደረገ እኮ አያውቅም።
መሸለሙን እሺ።
ጉባኤ አዘጋጀን ለኮምቦልቻ ቅዱስ ሚካኤል በዮድ አቢሲኒያ። ጉባኤ ሲዘጋጅ ምርጫችን፣ ተቀዳሚ ምርጫችን ዮድ አቢሲኒያ ነው እና መስተንግዶና ፍርዬም የሚያደርጉት ዋጋ ቀናሹ። ስለዚህ ያንን ጥሩ ነገር አደረገላቸው። ስዕለም ቅዱስ ሚካኤልም ነበረ። እንደውም ለሌላ ሰው ሰጥቶባቸው ክሳችኋለሁ አላቸው አባት። ከዛ ያንን ውለታ አስታወሱ። በዛ በጭንቅ ሰዓት ያኔ መሰረት ላይ ያለን ሰው ባልተረዳን ሰዓት ዮድ አቢሲኒያ ዋጋ ቅናሽ አድርጎ ጉባኤ እንድናካሄድ ረድቶናል፣ ተባብሮናል ብለው ያንን አስታውስ። አሁን እኮ የዛሬን የሚያስታውሰው የለም። እኔ ራሴ በጣም ነው የደነገጥኩት። ዮድ አቢሲኒያ የባህልና የቱሪዝም አምባሳደር ተብሎ አውደ ምሕረቱ ላይ ሲጠራ እጅግ በጣም ነው ደስ ያለኝና ኮምቦልቻዎች ውለታ አይረሱም።
ምንም ጥርጥር የለውም። ስለዚህ እንደነዚህ ውለታ ከሚያስታውሱ ሰዎች ጋር ነው ወደ ቅድስት ሀገር ኢየሩሳሌም የምትሄዱት። ጉዞ ዛሬ ይጠናቀቃል አይደል መምህር? ዛሬና ስለዚህ ዛሬና አዎ፣ ስለዚህ በፍጥነት ተመዝገቡ።
3 ቀን አላቸው።
ሌላው የገረመኝ ያው እኔም ሽልማት ለመጀመሪያ ጊዜ ወሰድኩት፣ እኔም ወስጃለሁ። ምንም ሳልሰራ ሽልማት ወስጃለሁ። እዳ ነው የተጣለብን፣ ቀጣይ ነው። ወደ ቤተክርስቲያኑ ታሪክ እንምጣ። በኩረ ሕሩያን ዲያቆን ሞገስ እና ብለውኝ ማታ ጠሩኝ። የምሽቱን ቤተክርስቲያኑን እዩት እንዴት እንደሚያምር ክቡራን ተመልካቾቻችን፣ ና አሉኝ። አሁን አንድ የሚነገር ታሪክ ነበረ ስለዚህ ቤተክርስቲያን። ምን አልኳቸው? ከብዙ ዓመታት በፊት እዚህ አካባቢ የታላቅ የእስልምና እምነት አባት ነበሩ። በህልሜ እኚህ ነጫጭ የሚለብሱት ኦርቶዶክሳውያን ብዙ ሆነው ያማረ ቤተ መቅደስን ገንብተው ሲያመልኩ አየው። ይሄ ይዞታ የነሱ ነው፣ ልጆቼ በጠየቋችሁ ሰዓት አትከልክሏቸው ብለው ተናግረው አረፉ። እሳቸው ካረፉ በኋላ ደግሞ ልጃቸውም ወልዳ በተኛችበት ሰዓት እንዲህ አይነት ነገር እንታያለች።
ሄዳ ለአካባቢው ማህበረሰብ ትናገራለች። እባካችሁ እየተሰቃየው ነው፣ ይሄ የኔ ንብረት አይደለም፣ የኛ አይደለም። ስለዚህ እንዲህ አይነት ነገር ሰማው ሲባል እዛ አካባቢ ያሉት ካህናቶች እንግዲህ ተሰባስበው እንዲህ ከሆነ እግዚአብሔርም ከገለጠበት ብለው ይመጣሉ። በወቅቱ እዛ አካባቢ የነበሩ የእስልምና እምነት ተከታዮችን ያወያዩቸዋል። ቤተክርስቲያኑን ልንገነባ ነው፣ ከአያቶቻችሁ የመጣ እንዲህ አይነት ነገር ቃል አለ። አዎ ትክክል ነው፣ እናንተ እስክትመጡ ነው የምንጠብቀው ብለው ካሳ እንዲከፈላቸው እና ለመሄድ ፈቃደኛ እንደሆኑ ይስማማሉ። መሀል ላይ ግን አንድ ሰው፣ አንዱ ሙስሊም ምን ሀሳቡን እንዳስቀየረው አይታወቅም። አልነሳም ብሎ ትንሽ እንዳስቸገረ፣ ከዛ በኋላ ደግሞ በሕግ ጉዳዮቹ አልቀው መጨረሻ ላይ ልዋጭ መሬት ተሰጥቷቸው እዚህ ድረስ እንደደረሰ በጣም የሚያስገርም፣ ቀድሞም ህንፃ ከመሰራቱ በፊት ቅዱስ ሚካኤል ስፍራውን ያስከበረ እንደነበረ ነገሩኝ። በጣም ገርሞኝ ነው። ከዛ በኋላ ደግሞ እርሶ ደግሞ ከሄዱ በኋላ ያዩበት እልፍ ፈተናዎች አሉ። ስለዛ ቤተክርስቲያን ያጋጠሙ ፈተናዎችን ከተሐድሶ ጀምሮ እስቲ እናንሳ።
አዎ፣ በነገራችን ላይ ቦታው የእስልምና ቦታ ነው። ኮምቦልቻ ሙስሊሞች በጣም በጣም መልካም የሆኑ ናቸው። አንድም ቀን ለቤተክርስቲያኑ እንቅፋት ሆነው አያውቁም። ሌሊትም ብትሄድ ቀንም ብትሄድ ስራ በሚሰራበት ሰዓት እንቅፋት ሆነው አያውቁም። Even አሁን እንኳን ሲመረቅ አይቶ ከሆነ እኛ ሙስሊም መጥተው ደስታቸውን ገልጸው ከኪሳቸውም ገንዘብ ሰጥተው ነው የሄዱት። እና ፕሮግራምም ስንሰራ ትልቁን ፈተና ያልሆኑብን ምንም ነገር ላይ ያልሆኑ እነሱ ተሐድሶ እንቅስቃሴዎች በከባድ ደረጃ ተሐድሶ እንቅስቃሴ ነበር።
ሙስሊሙ ለቤተክርስቲያን ፈተና ሳይሆን ተሐድሶ
ተሐድሶ ነበር። ውስጥ የተሰገሰጉ ሰዎች ፈተናዎች ነበሩና ያንን በአንድ ወቅት ከባድ እንቅስቃሴ ነበረ። ከአንዱ ተሐድሶ ጋር አንገት ለአንገት እስከሚያያዝ የደረስንበት ሁኔታ አለ እዚህ አዲስ አበባ ላይ። እና እዛ ቦታ ፕሮግራሞች እንዳይካሄዱ እንቅፋቶችን ያዘጋጁ ነበር። እኛ በምንችለው አቅም ጥረት እናደርግ ነበር። ሰዎችን በማምጣት አሁን እንደነ አትሌት መሰለች መልካሙ ቦታው ላይ እንድትገኝ፣ እነ መሰረት መብራቴ አርቲስቷ፣ ትዕግስት ግርማ፣ እነ ሸዊት፣ እነ ንብረት ገላው፣ አሁንም ንብረት ገላው ትልቁ መስቀል ይዞ መጥቶ ቦታው ላይ ተገኝቷል፣ ሽልማትም አግኝቷል። እና አርቲስት ይገረም ደጀኔ፣ የይገረም ልጅ ራሱ ዩኒቨርሲቲ እዛ ነበር ኮምቦልቻ የደረሰው፣ መጥቶ በአገልግሎትም እንዲሳተፍ በማድረግ ጉባኤውን በከፍተኛ ደረጃ በማነቃነቅ ቤተክርስቲያኑ እንዲታገዝ ተደርጓል እና የእነሱን ክፉ አሰራር ሸፈነንባቸው። እግዚአብሔር ረድቶን ወደፊትም እየተገለጠ በንስሐም የተመለሱ ሰዎች አሉና ጥንካሬው ነው የሰበካ ጉባኤው ጥንካሬና ብርታት። አዲስ አበባ ያለው አብይ ኮሚቴ ደግሞ የከፈለው ዋጋ ለዛ ጉባኤ ከጎን በመሆን፣ እንግዲህ በኩረ ሕሩያን እኮ ቤተክርስቲያኑ ሊጀመር ሲል ገንዘብ እጥረት ሲኖር ወደ 167 ሺህ ብር አውጥቶ አንድም ሌላ አባት እንዲያውጥቶ ነው እንቅስቃሴው እንዲቀጥል የተደረገውና የሆነ ችግር መጣ ሲባል አሁን ሀረግ በጣም ስታስተናግደን አይተሃል። ከኪሷ የምታወጣው ብር ብር አይደለም። እንግዲህ ትዳር አላት እኮ፣ ግን ቅድሚያ ለቤተክርስቲያን እያለች ታወጣለች። እነ ኢንጂነር መስፍን በጣም ሙያዊ እገዛ ብቻ ሳይሆን በማስተባበርም በጣም ብዙ ስራ እየሰሩ አጠቃላይ ኮሚቴው ተናቦና ተዋዶ፣ ያው እኔ ቢሮ ነው ሁልጊዜ ስብሰባው የሚካሄደው፣ እቅዶችን አወጣላችኋለሁ በእንደዚህ መልኩ ብንሰራ የሚለውን ሰብሳቢው በጥሩ መልኩ አድርጎ ይመራል። ከዛ ውጤታማ እንሆናለን። የዛንም ፕሮጀክት እናወጣለን። የጉባኤ ፕሮግራም ተሳክቶልን ነው የምንመለሰውና እኔ በጣም ዋጋ የከፈልኩት አውሮፓ ሊሄድ ለመጀመሪያ ጊዜ አውሮፓ ሊሄድ ስል ፕሮግራሜ ከነሱ ጋር ተጋጨ እና አንድ ቀን አሳልፉልን ስንል ፈቃደኞች አልሆኑም ክርስቲያኖቹ። ለስሙ ኦርቶዶክስ ናቸው። ወደ 18ቱ ተጓዦች ከ22 ውስጥ ፕሮቴስታንትና ካቶሊኮች አሉበት። ከዛ በቃ ችግር የለውም ቃሌን አላጥፍም ለኮምቦልቻ ሚካኤል አገለግላለሁ ብዬ እነሱ ቀድሞኝ ሄዱ ጣሊያን። እኔ ወደ ኮምቦልቻ ሄጄ አገልግዬ ስመጣ አውሮፕላን በጉም ምክንያት መንቀሳቀስ አይችልም ተባለ።
ሳይሄዱ ቀረ።
አረ አባዱላ ይዤ ብቻዬን ተከራይቼ አባዱላን ስሄድ ሰው አመልጣለሁ ሲል መኪና መኪና አመልጣለሁ ሲል ገደል ከቶን ነበር። በእግዚአብሔር ቸርነት ተጨማሪ ብር ከፍዬ አንድ ቀን የአውሮፓ ጉዞ ቀርቶብኝ ልብሴ ደግሞ ፖርቹጋል ተልኮ በአንድ ልብስ
የዚች ልብስ ጉድ።
ሚካኤል ቤተክርስቲያን በአሁኑም እንደዚህ ነው የመጣብን። ከእናንተ ጋር ነበር የሚሄደው። የቤተሰብ አርፈው ነበረ። ነፍሳቸውን በአብርሃም እቅፍ በአጸደ ገነት ያኖርልን። የሚገርም በ105 ዓመታቸውን ያረፉት ሐሙስ ነው ማርፈው ብለው ሲናገሩ እንዴ ዳግማዊ ትንሣኤ እኮ አንቺ ቤት ነው የምንመጣው ይሏቸዋል። በቃ እግዚአብሔር እነግረዋለሁ አንድ ሳምንት ይጨምርልኛል፣ ግን ሐሙስ ማታ ነው ማርፈው አሉ።
በሳምንቱ ሐሙስ ባሉበት ቀን ማታ አረፉና ቀብሩ ቅዳሜ ስለነበረ ቀርቼ እሁድ በጠዋት መጣው። በረከቱን አገኘው፣ የቅዱስ ሚካኤልን በረከት አገኘው። እጅግም ደስ አለኝ። ከመሰረቱ እስከ ጉልላቱ ቤተክርስቲያኑ ላይ በመገኘቴ ለእኔ በረከቴ እሱ ነው።
በጣም ጥሩ። ዓለም የሰጠችውን መዝና አንደኛ፣ ሁለተኛ፣ ሶስተኛ ብላ አወዳድራ ትሸልማለች። አንዳንዴም ደግሞ የቀረበውን አንግሳ ያልፈለገችውን ደግሞ ገለል ታደርጋለች። ቤተ ክርስቲያን ግን ስትሸልም ልጅነትን ብቻ አይታ ነው። የሰጠውን መጠን ሳይሆን ለመስጠት ያሳየውን ልብ በማሳየት ነው የምትሰጠው። ያ ማለት አንደኛው ቅድም ስናነሳው የሰሩትን የዘነጉትን እንኳን ቤተክርስቲያን አስታውሳለች። በቤተክርስቲያን መሸለም ማለት ምን ማለት ነው? ለምሳሌ እነ ኢንጂነር መስፍን በኩረ ጠቢባን ተብለዋል። እና አምባሳደር ሞገስ በኩረ ሕሩያን ዲያቆን ሞገስ ተብለዋል። ሊቀ ትጉሃን መምህር ደረጀ ነጋሽ ደግሞ ምን እንጨምርላቸው ማድረግ ትልቁን እኮ ይዞታል ተብሎ
ስለሺም በኩረ ምእመናን
በኩረ ምእመናን ተብሎ yes አውሳቸውም ይቅርታ ስለዘነጋቸው እርሶም ደግሞ ትልቁን የቤተክርስቲያኑን ክብር ካባ ላውም የሌለውትን አንድ ነው ሁለት ሆኗል። እሺ እና እርሶ ደግሞ ለባለቤቶት በክብር ሰጥተዋል።
የተሰጠኝን ሰጠው የሌለ ቅዳሴ ወንጌል ሊነበብ ሲል።
ስለዚህ በቤተ ክርስቲያን መሸለም ማለት ምን ማለት ነው? እስቲ ስለሱ እናንሳ።
አዎ ይኸውልህ፣ ለእኔ መሸለም የመጀመሪያው ሽልማት መታዘዝ ነው። ቅድስት ቤተክርስቲያን ችግር ላይ እያለች መታዘዝ እንጂ የሚሰጡ ቁስ አይደለም። ከሚሰጡ ቁስ በላይ እግዚአብሔር የሚያዘጋጅለት ትልቅ ነገር ነው። እኔ የምናደደው ምንድን ነው? ውለታ ሲረሱ እናደዳለሁ። ብዙ ቦታ ላይ አሁን ይገጥመኛል። ያው ልመና ሲባል የመጀመሪያ እንጠራለን፣ እንጮሃለን። በረሃ ላይ ያላበልም ያለ ከኪስም አውጥተህ ታገለግላለህ፣ ዋጋ ከፍለህ ታገለግልና ሲመረቅ ይረሱሃል። በጣም ብዙ ቦታ እንዲህ አይነት ይገጥማል። አንዳንዴ ሰው ነህና ወደ ምሕረቱ ላይ ቆመ ለምስክር ወረቀት ስትጠብቅ አሁን ያ ምስክር ወረቀት መጥቶ እኮ አንተ ላይ ምንም የሚለውጥ የለም። ምንም ያልሰሩ ሰዎች ተወድሰው ሲሰጣቸው አንተ ደግሞ ዋጋ የከፈልከው ስትረሳ፣ ህዝብ ግን ሲያቅ እንዲህ አይነት ሲሆን ትበሳጫለህ። አንዴ በዲሳ ቅድስተ ማርያም ቤተክርስቲያን እያገለገልን ለካ ወረዳው ቤተ ክህነት ሙስሊም ነው። አቡነ ኤስጣቴዎስ ነበሩ እዛ ሀገረ ስብከት ሊቀ ጳጳስ የነበሩት እና በአንድ ቤተክርስቲያን ላይ እንደዚሁ አስተዳዳሪ ሙስሊም ሆኑ ሁሉ ብዬ ተናግሬ ነበርና ስብከተ ወንጌል ኃላፊው ደግሞ ተሐድሶ ነው። እኔ ደግሞ እነ መሰረት መብራቴን ይዤ ሄጄ ፕሮግራሙን እዛ ስናደርግ የመሲ መምጣት እዛ ቦታ ያለውን ጉባኤ ለወጠው። በጣም ትልቅ ስራ ነው የተሰራው። ማህበረ ወይንዬ ነው በዴሳ ቅድስተ ማርያም ላይ ጠንካራ ሰበካ ጉባኤ ናቸው እና ልክ ታቦት ወጥቶ ሁሌ እኔ ነበርኩ እርዳታ የምሰበስበው እና የዛ ዕለት አውደ ምሕረት ማይክ ተከለከልኩ። ምንድን ነው የሚሰማው? እንደለመድከው ከዚህ በዴሳ ድረስ ክፍለ ሀገር ምዕራብ ሐረርጌ ሄደ ማይክ ስትከለከል እዛ ከሰዓት ተናገረች። እኛ እኮ የት እናውቃቸዋለን መምህረን ብለን የመጣ ነው፣ እሱ እኮ ነው ያመጣን። እንዴት አውደ ምሕረት ትከለክሉታላችሁ? ምን ስላደረገ ዋጋ ከፍሎ ስላሰራ ነው ወይ ተባለ። እዛ ይቅርታ ተባለና ዞረን ስናይ እንዳላደርግ የሚያደርገው ቀሲስ አበበ የሚባል የወረዳው ቤተ ክህነት ግን ሙስሊም ሊቀ ካህን ተብሎ ነው፣ ግን ሙስሊም ነው።
ምንድን ነው የሚሉኝ?
የቤተ ክርስቲያን አስተዳዳሪ የነበረ የሰለመ ሁሉ አለ ሌላ ቦታ ላይ ግን ያንን እተካለሁ ሲሉ ነው አንዴ ከአቡነ ኤዎስጣቴዎስም ጋር የተጣላ ነው። እርስዎን ደግሞ አጋልጦታለሁ። አንድ ሰው ካህን ከሰለመ ክህነቱ ይሻራል እንጂ ተመልሶ አስተዳዳሪ እንዴት ይሆናል? እርስዎን ነው ማጋልጦት ያልኩበት ሁኔታ አለ እና እዛ በዴሳ ላይ ያለ ራሱ የስብከተ ወንጌል ኃላፊ ሆኖ ሌላው የመጣው መነኩሴ በጣም ሲበጠብጣቸው በጣም ግሩማን ናቸው።
የዚህ ሰው መጨረሻ ምንድን ነው መምህር?
በቃ ምን ይሆናል? ቤተክርስቲያኒቱ አቋም ይዛ ካላስተካከለች በስተቀር አሁን ምን ላይ እንዳለም አላውቅም። ያ ስብከተ ወንጌል ኃላፊውን አላስቀይርም ብለው እሳቸው ሲታገሉ ተዉ ተብለው መጨረሻ አፍርሶ በተክሊል ነው ያገባው። አቡነ ሳዊሮስ ሀገረ ስብከት ሄዶ ውስጡ የተሰገሰጉ ሰዎች አንተን መጨረሻ ላይ ሞራልን ለመምታት የሚያደርጉት ሴራዎች አሉ እና መጠበቅ የለብም። ከጠበቅ ትጎዳለህ። ስለዚህ እኔ ምንድን ነው የምጠብቀው? እግዚአብሔር ፈቅዶ ጉልላቱ ላይ ሳይሆን መሰረቱ ላይ እንድገኝ፣ ቤተክርስቲያን ችግሯ ላይ አይተህ ከሆነ አሁን ስለ ቤተክርስቲያን የሚጮህ ታጣለህ። የሆነ ሰላም ሲሆን ግን አባቶች እግር ስር ሲትረመረመሱ በቃ ከኛ በላይ ላሳር ሲሉ ታያለህ። ለቤተክርስቲያን ተቆርቋሪ እኛ ነን የሚሉ የፌስቡክ አርበኞች፣ የአውደ ምሕረት አርበኞች ታገኛለህ። ግን ቤተክርስቲያን መከራ ላይ ስትሆን ስለ ቤተክርስቲያን መከራ፣ ስለ አባቶች ስደት፣ ስለ ቤተክርስቲያን መቃጠል እንኳን የማይፈልጉ ብዙዎች አሉ። በቃ ድብልቅልቅ ያለ ያ ያናድድሃል። ሰው ሰው ነህና። ስለዚህ ወደ ምን እንደመጣው ታውቃለህ። ምንም ነገር አለመጠበቅ። በቃ ያንተ ድርሻ መስራት ነው። መጠበቅ ያለብህ ከሰማይ ነውና ምድር ከሚሰጥ ካባ በላይ ሰማይ የሚሰጥ አክሊል ይበልጣል። ግን እንደ ሰው ሰውኛ ሰዎች ሲያደርጉ ለልጆችም ሞራል ለራስህም ሞራል የበለጠ እንድትበረታ ያደርጋል።
ስለ ቤተ አዎ፣ ስለ ቤተ ክርስቲያን እንግዲህ ለማኝ ሆነዋል።
ግን ልዩ ነው። እኔ ባላጣው ጸጋዬን ሰጠ።
አዎ። ልመናው ጽድቅን ይዞ ሲመጣ ደስ ይላል። አንዳንዴ ደግሞ በእግዚአብሔር ስም ተለምኖ ለግለሰቦች መክበሪያ ይሆናል። በቤተ ክርስቲያን ስም ተማጽነው ለምነው የቤተ ክርስቲያን መሰረት ከፍ አይልም እንትኑ ህንፃው፣ የነ እከሌ ህይወት ደግሞ double እያደገ ይሄዳል። እንደው ምንድን ነው የሚሰማውት? በቤተ ክርስቲያን ስም እንደው እንዲህ ሲጭበረበር እዛም እዚህም እዛም እዚህም ልመና አለ። ሰው ደግሞ እየጠፋብን ነው በዛው ልክ ምንድን ነው የሚሰማው?
አዎ ይገጥማል። አሁን አንዴ ቅዱስ እስጢፋኖስ ቤተክርስቲያን አንዷ እያለቀሰች ስትወጣ አገኘኋት። ምን ሆንሽ ስላት ማስታወቂያ የሚናገርልኝ ሰው አጣሁ ስትል ችግር የለም ነገ ያልኩኝ ነገ ነው ያልኩኝ። ስብከተ ወንጌል ኃላፊ ነበር። ማስታወቂያ አይደለም ትኬት እንዲሸጥላት ቅስቀሳ አድርገን መርሃ ግብሩንም ማህበረ ወይንዬ እንዲያግዛት አድርገን እርዳታውን ጠቅላይ ቤተ ክህነት ሰበሰብን። ከዛ በኋላ በሌላ ጊዜ ከስንት ዓመታት በኋላ ከብፁዕ አቡነ ኤልሳ በረከታቸው የደረብን አርፈዋል። ደቡብ ጎንደር የሰሜን ጎንደር ነው አስተዳዳሪ የነበሩት። አይ ልጄ ያን እኮ የተሰበሰበው ገንዘብ ለቤተክርስቲያን አልዋለም አሉ። አንዳንዴ መሳሪያ ትሆናለህ እና የሚመለከተው አሁን የእኛ ድርሻ አውደ ምሕረት ላይ መሰብሰብ ነው። የሚመለከተው አካል ግን ያ የተሰበሰበው ነገር ምን ላይ ውሏል የሚለውን ማየት ያስፈልጋል። አሁን ሰሞኑን በማህበራዊ ድረገጽ 19 ሚሊዮን ብር ወደ አራብሳ እንዲህ ለቤተክርስቲያን የተባለ እያለ ለምን ጸጥ ይላል ሀገረ ስብከት? ይህን ሲሰማ እውነት ነው አይደለም፣ መረጃዎችን እየሰበሰበ እኮ ማጣራት መቻል አለበት። እያንዳንዱ ሀገረ ስብከት አዲስ አበባ የሚሆን ክፍለ ሀገር የሚሆን ለብዙ ገዳማትና አድባራት ትጠራለህ፣ ክፍለ ሀገር ትጠራለህ፣ ሰብስበህ ትሄዳለህ። ያ ብር ተግባራዊ ሆኗል አልሆነም የሚለውን ሀገረ ስብከቱ እየተከታተለ ቢያደርግ ነው እንጂ እውነት ነው በጣም ህዝብን የሚያማርር። አሁን እኮ ቆጠር ገድራን እንደ ምሳሌ ቅድም አንስተሃል። ለምንድን ነው ድመት አያስፈልግም ያልነው? አይጥ ስለሌለ ነው። እንግዲህ በኩረ ምዕመናን ትእዛዙ ኮሬ፣ ቀኛዝማች ትእዛዙ ኮሬ ከኪሱ እያወጣ ጉባኤዎችን ያደርጋል። በየጊዜው ሆቴል ውስጥ የሚደረጉት ወጪዎች በገንዘብ ሲለካ ቀላል ነው ወይ? ትራንስፖርት አዘጋጅቶ አገልጋዮችን ይዞ ያንን ቦታ እንዲረዳ ያደርጋል። ልክ እንደ ግል ቤቱ ሳይሆን ከግል ቤቱ በላይ ያስጨንቀዋል። ያ ስለሆነ ነው ያንን ግዙፍ ቤተክርስቲያን እንግዲህ በማትጠብቅበት ቦታ ሊሰራ የቻለው። እንደዚህ ዋጋ ከፍለው የሚያሰሩ ቦታዎች አሉ። በሌላ መልኩ ደግሞ የተሰበሰበው ገንዘብ ለተባለው ዓላማ ሳይውል ትቀራለህ። ይሄ ደግሞ ክርስቲያኖችን ተስፋ እንዲያስቆርጥ፣ ቤተክርስቲያን እንዳትታመን የሚያደርግ አሰራር ነው እና ያው ከባድ ሙስና ያለው እኛ ቤት አይደል?
በትክክል ይሄን ያነሳናቸውን ጉድለት ሞልቶ ቤተክርስቲያን ከፍ እንድትል ንዋያተ ቅድሳቶቹ ሞልተው ስብሐተ እግዚአብሔር 24 ሰዓት እንዲደርስ የሚያደርገው እንደዚሁ ማህበረ ቁስቋም እየደገፈ ያለው በማዕከላዊ ጎንደር ያለችዋን ቅድስት ቤተክርስቲያን የሚያወሳውን ማስታወቂያ እሱን ሰምተን ዳግም እንመለስ።
መስተካከል አለበት።
ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉል ማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ።
በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ይህቺን ቤተ ክርስቲያን እባካችሁን ህንፃ ቤተ ክርስቲያኗን ገንብተን ለፍጻሜ እናድረስ። ነጋሽ ሚዲያ እንግዲህ ኃላፊነት ተቀብሎ እያሰራ ካለው ቤተ ክርስቲያን አንዷ ናትና ክቡራን ተመልካቾቻችን ባያችሁት የባንክ አካውንት ድጋፍ በማድረግ በአጭር ጊዜ ውስጥ፣ ዓመት ባልሞላ ጊዜ ውስጥ ጨርሰን እናስመርቃለን። ወደ ማጠናቀቂያችን መተናል። ወደ ምስጋና ነው የምንመጣው። በኮምቦልቻ ቅዱስ ሚካኤል እንደዚሁ የህንፃ አሰሪ ኮሚቴን ከልብ እናመሰግናለን። የኮምቦልቻን ህዝብም ምዕመናኑንም ከልብ እናመሰግናለን። ግን በግሌ ደግሞ ያየኋት ነገር አለችና ቤተክርስቲያን ከተሰራ እንደ ኮምቦልቻ ቅዱስ ሚካኤል ሲሰራ ደስ ይላል። ከሰማይ ጋር የሚያገናኝ ነው የሚመስለው ከፍ ያለ መስተንግዶ። ግን እባካችሁ በብዙ ቦታ ያላችሁ ህንፃ አሰሪ ኮሚቴዎች እንደ ኮምቦልቻ ቅዱስ ሚካኤል አትሁኑ ለማለት ፈልጋለሁ። ሁሉ ሞልቶ ሁሉ ኖሮ organized ያለ መሆን፣ ምክንያቱም የቤተ ክርስቲያን ምርቃት ቀን ታሪክም ጭምር ስለሆነ ብዙም ነገሮች ስለሆነ፣ ሁለተኛ ደግሞ አገልጋዮችም በዛው ልክ መከበርም ስላለባቸው ሁሉ ነገር መሆን ስላለበት ይሄኝ ነገሮች መስተካከል መቻል አለባቸው ብዬ አስባለሁ። በተረፈ ግን ገና ከኮምቦልቻ ቅዱስ ሚካኤል ጀርባ ያለ ትልቅ ተራራ አለ። ያንን ተራራ ገዳም ማድረግ ይጠበቅብናል። ትልቅ የበረከት ቦታ ስለሆነ፣ ሁለተኛ ቤተክርስቲያኑ ቆሟል እንጂ እርሶ ሲሉት የገረመኝ የደነቀኝ ነገር ዛሬ ለምርቃቱ እልፍ ሰው መጥተዋል። ነገ ግን የማትኖሩ ከሆነ ህንፃ ቤተክርስቲያን የደከምንበት ባዶ ነው። ስለዚህ ሰው ያስፈልገዋል። ሄዳችሁ አስቀድሱ ሰንበትን፣ እንዲሁም ወርሃዊ በዓላትን። ከዛ ካለፈ ደግሞ ኮሚቴው ልብ እንዳለው ያስታውቃል። ብር ነው እንጂ ያጠረው ግቢው ምድረ ግቢው ለመስራት ዝግጁ ነው። አሁንም ድጋፋችሁን ለዛ ቤተክርስቲያን ማድረግን አታቋርጡ። ያንን ቤተክርስቲያን ኮምቦልቻ ሲባል ቅዱስ ሚካኤል ከፊት ሆኖ እንደ ግሸን ማርያም እንደምናየው፣ ሐዋሳ ስንሄድ ገብርኤል እንደምንለው፣ ቁልቢ እንደምንለው፣ ኮምቦልቻ ላይ ደግሞ ቅዱስ ሚካኤል ተሰጥቷቸዋልና እኛም ቅዱስ ሚካኤል ያው ከኋላ ይጠብቀናል፣ ሊቀ መላኩ። ስለዚህ በእኔ በኩል ጨርሻለሁ። አለ የሚሉት መልእክት ግን ካለ እድል ልስጥ።
አዎ፣ እንግዲህ perfectance አትጠብቅም በምንም መልኩ። አንዳንድ ጊዜ ፕሮግራሞች ሰዎች ሲበዙ በተለያየ ቦታዎች ይመጡና አጋፋሪዎች ይበዙና ምንም ሳያንስ እንግዲህ ከ10 በሬ በላይ የታረደበት ቦታ ነው። የቅንጅቶች ማጣት፣ ለእንግዶች የተዘጋጀ ቦታ ላይ ሌሎች ሰብረው በመግባት በሚደረጉት አገልጋዮችን በትክክል ያለመያዝ፣ ሰው አለመመደብ ክፍተቶች ይፈጠራሉ። አገልጋይም ስትሆን ደግሞ እዛም ላይ ተናግሬያለሁ፣ ቆሞ መታየት በራሱ አገልግሎት ነው ለእኔ መታየቱ እንጂ ግዴታ ማይክ ይዘህ ይህን ያክል ብለህ መቆየት የለብም። ግን ከሄደ አገልጋይ ደግሞ በአግባቡ ማገልገል መቻል አለበት። እነዚህ እነዚህ ነገሮች በብዙ መልኩ የሚያጋጥሙ ናቸው። ያው ይቅርታ፣ እኔ ራሴ አንዱ የአዲስ አበባ
ተቀብለናል፣ ምንም ጥርጥር የለውም። ግን እኔ ወደፊትም አሁን አንድ መናገር የምፈልገው ነገር ለምሳሌ እንትን ሄደናል። አይ ማስተባበል የሌሉብን ነገሮች መስተባበል የለም። ለምሳሌ አቡነ ሲኖዳ ሄደናል። አቡነ ሲኖዳ ክቡራን ተመልካቾቻችን እግዚአብሔር ረድቷችሁ ከሄዳችሁ ባለ አምስት ኮከብ ሆቴል ከምታድሩት በላይ ምቾት ተሰምቶ የሚታደርበት ቦታ ነው። የት ነው የሚታደረው? መሬት እፍ ተብሎ ነው የሚታደረው። ለምን? በረከታቸው ስላለ ነው። ገዳምም ስንሄድ ልክ ገዳም ገብተን ማደር ካለብን ገዳም ነው መታደር ያለበት። በረከቱ ትልቅ ነው። ሆቴል ከሆነ ግን የምናድረው የምቾት ጉዳይ ነው አይደለም የሚለያየው። ሰው በቃ ምቾት ቦታ ነው ያለው። እንዲህ አይነት ሰው በቦታው ሁሉ የሚፈልጋቸው ነገሮች አሉ። እዛ የሆኑት ነገሮች anyway እንለፍ። እርስዎንም ኮሚቴውን የሚያስወቅስ ነገር የለም። የኛም ኃላፊነት ነው። ገና እኮ እኛም እናግዛቸዋለን፣ ቀጣይም እንሄዳለን። ግን አይደገም።
እነዚህ ክፍተቶች ይኖራሉ። ግን በጣም ደስ የሚለው ያ ሁሉ ህዝብ መጥቶ ከደሴ ከአምስት መኪና በላይ ህዝቡ መጥቶ ብፁዕ አቡነ አትናቴዎስ እኛ የእድሜ ባለጸጋ ደካማው መጥተው ብፁዕ አቡነ ኤርሚያስ ወንጌላዊ አባት ቀድሰውም ወንጌል አስተምረው የነበረው መርሃ ግብር እጅግ በጣም ደስ የሚል ነበር እና ሁሉንም አስታውሰው መሸለማቸውንም ከልብ እናመሰግናለን። ማሰባቸው ዋጋ ከፍሏል። ቀሪ ስራዎች ይኖራሉ። በዓለም ላይ ያሉት ሰዎች የኮምቦልቻ ተወላጆች ብቻ ሳይሆን የተዋህዶ ልጆች የሆኑ በሙሉ የተጀመረውን መቼም ከንፈር ያለ ጥርስ አያምርምና ቤተክርስቲያኑም አጥር የለውም። ያለ አጥር መሆን ስለሌለበት በሚቻለው አቅም ልናግዝ ይገባል። ነጋሽ ሚዲያ እዛ ቦታ ላይ ተገኝቶ ዘግቦታል። ዶክመንተሪ ፊልሙን ቀጥታ ስርጭት ለማድረግ ያው ኔትወርክ ስለሌለ ተቸግረን ነው። ግን ፊልሙ በሙሉ ተቀርጿል። አንተንም ከልብ አመሰግናለሁ። እኔ ባለሁበት ሚካኤል ባለበት ገብርኤል አለ እያልክ እየመጣ እየታዘዝክ በለምሰራው ስራ ከነክሩ ከልብ እናመሰግናለን። እኔ የአባን ጥንካሬ፣ የኮሚቴዎቹን ገንዘብ አለመብላት፣ የህዝቡን ፍቅር ለሌላው አርአያ የሚሆን 20 ዓመት 30 ዓመት የሚፈጅ ቤተክርስቲያን በዚህ በ8ና በ9 ዓመት ውስጥ መፈጸማቸው በጣም አስደስቶኛል። የቅዱስ ሚካኤል በረከትን አግኝተን መጥተናል። ኮምቦልቻዎች እግዚአብሔር ያክብርልን።
ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ ኢትዮጵያዊነት ሲነሳ ከፊት የሚቀድሙ፣ ስለ ቤተ ክርስቲያን ስናወራ ነገራቸውን ሁሉ ጥለው ከኛ ጋር የሚቆሙ፣ ሚዲያችንን ለመደገፍ ወደኋላ የማይሉት ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከኛ ጋር ቆይታን ስላደረጉ ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ ኮምቦልቻ ቅዱስ ሚካኤል ቤተክርስቲያንን ጨርሰናል። አሁን ደግሞ ነጋሽ ሚዲያ ሌላ ኃላፊነት አለበት። በማዕከላዊ ጎንደር ያልነው ቅድስት ክርስቶስ ሰምራ፣ አሁን ደግሞ በማዕከላዊ ጉራጌ ዞን ያለችው ቆጠር ገድራ ቅድስት ኪዳነ ምሕረት ቤተክርስቲያን ህንጻዋ በአምሳለ አክሱም የተሰራች፣ በእጽዋት የተከበበች፣ እኔ አላቅም፣ መናገር ይከብዳል። ሄዳችሁ ታዩታላችሁ። እናመቻቻለን። ከስር comment ስጡልን። ይህችን ቤተክርስቲያን ለፍጻሜ ለማድረስ ግንቦት 23 ምሽት በተለያዩ መገናኛ ብዙሃኖች የቀጥታ ስርጭት አለ። ፊት አውራሪው ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ናቸው። ዛሬም ከ12 ሰዓት ጀምሮ አለ። በመላው ዓለም የምትገኙ ኢትዮጵያውያን አደራችሁን ግንቦት 23 የነጋሽ ሚዲያ ተከታዮች እንዳታሳፍሩን። ምክንያቱም ብዙ ሚዲያዎች ናቸው የሚገኙት።
ከ10 በላይ።
ከ10 በላይ ሚዲያዎች አሉ። የነጋሽ ሚዲያ ተከታዮች በፍጹም አሳፍራችሁኝ አታውቁም። እየደወላችሁ የኔም ስልክ ያላችሁ በእኔ ስልክ እዛም በምናስቀምጠው እዛ በምናስቀምጠው ይቺን ቤተክርስቲያን ለፍጻሜ እንድናበቃት እርሷ ትርዳን። እኛ ስለፈቀድን አይደለም። በዚህ እንሰናበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።